Hi.
በቃ አንቺ ቪዲዮ ላይ ከኔ ጋር ላይ ካልሰራሽ
እሰራለሁ። የአባቴ ልጅ አይደል?
አለው። አለው አለ። ገባ ገባ በሉ እስኪ። በመቼም ቢሆን እንግዲህ ባገኘነው አጋጣሚ ሰላም ልንላችሁ ስለምንፈልግ።
ማን ይሆን እኔ ጋር?
አራ አውራን ሜላላ ላውራ እኮ ነው። ትንሽ ገባ ገባ እንድትሉ ነው። ሞቅ ሞቅ ዱብ ዱብ፣ ሞቅ ሞቅ ዱብ ዱብ ስትሉ እኔም እጀምረዋለሁ። ደግሞ ለማውራት ማን ብሎኝ ለወሬ አይደለ እንደ የተፈጠርኩት እ? ደግሞ ለማውራት ስራ የለም እንጂ ወሬማ አለ። ወሬማ እኛ ቤት አለ፣ ችግር የለም። ሰላም ናችሁ? እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? በመጀመሪያ ያው ነገ ከዚህ ዓለም ለተሸኘው ወንድማችን ገዛኸኝ ነብሮ የተሰማኝን ሀዘኔን ልገልጽ እፈልጋለሁ። ከዚህ በፊትም ብያለሁ። ገዛኸኝ እንደምታውቁት ለሀገሩ ለዳር ድንበሩ ኢትዮጵያን የራሴን ደም ሰጥቼ አገሬን አኖራታለሁ በሚል military ውስጥ ያለፈ ሰው ነው። ዛሬም በዛው ለሀገሩ ሲል ለዛች ለማለላት ባንዲራ ይዟት እንዳዜመ በእሷ ምክንያት ከዚህ ዓለም በሞት ተለይቷል። ይሄ እንግዲህ ሰው መጀመሪያ ቆርጦ ወደ ትግል ሲቀላቀል እንደዚህ አይነት ጽዋም እንደሚያጋጥም ማንም ያምናል፣ ማንም ያውቃል። ምክንያቱም ስልጣን ፈላጊና ስልጣን ነጣቂ በኢትዮጵያም ሆነ በአፍሪካ ይሄ የተለመደ ባህላችን ነው። ፖለቲካን የግል ጥላ አድርጎ ከሀገር ውጭ ድረስ ከሀገር ሰው ተሰዶ ከሀገርም ርቆ ሲኬድ እጀ ረጅም የሆኑ የመንግስት ባለስልጣኖች ወይም ደጋፊዎች ይህን ወንድማችንን ህይወት ቀጥፈዋል። እሱ ቢሞት የእሱ ዓላማ አይሞትም፣ ምንም ቢሆን ማለት ነው። በዚህ አጋጣሚ እንግዲህ ለቀሪ ወገኖቹ ለልጆቹ እኔ ለሱ ቀብር ማሳመሪያ ድግስ የሚሆን ገንዘብ እንዲዋጣ አላበረታታም። ገንዘቡ እንዲዋጣ የምፈልገው ለቀሪው ቤተሰቦቹ ለልጆቹ ውጤታማ ለትምህርት የሚሆን እርሾ መንገድ ላይ ወድቆ ወይ አባታችን ብሎ እንዳያለቅሱ የተሰበሰበው ገንዘብ ለልጆቹ ማሳደጊያ እንዲሆን ነው ጥሬን የማስተላልፈው እንጂ ለቀብር ተብሎ show ለማሳየት የሚወጣ ገንዘብ መዋጣት የለበትም። ገንዘቡ ሊዋጣ የሚገባ GoFund ተከፍቷል በ Alliance Global Alliance አማካይነት ለሱ የተከፈተ ሌሎችም ተመሳሳይ ደግሞ አጭበርባሪዎች አሉና GoFund በአንድ ሰው ምክንያት ሲከፈት ሌላም ደግሞ አጭበርባሪ ሌባ እንዳለ ሁሉ አውቃችሁ የትኛው GoFund ነው ለገዛኸኝ ነብሮ የተከፈተው የሚለውን በደንብ ለይታችሁ እጃችሁን ልትዘረጉ የፈለጋችሁ ለእኔ ነው የሞተው፣ ለእኔ ብሎ ነው ህይወቱን ያጣው፣ ስለዚህ የእሱ ልጆች የኔ ልጆች ናቸው ብላችሁ ለቅሶ ለመድረስ የፈለጋችሁ Global Alliance የከፈተውን የ GoFund ትክክለኛው GoFund መሆኑን ከለያችሁ በኋላ የምትችሉትን ያቅማችሁን ለልጆቹ ማሳደጊያ ለቤተሰቦቹ መኖሪያ የሚሆን ድጋፍ ለማድረግ የምትፈልጉ Global Alliance የከፈተው GoFund ላይ መሆኑን ማረጋገጥ አለባችሁ። ምክንያቱም እንዲህ አይነት ግርግር ለሌባ ይመቻል። አንዱ ሲሞት አንዱ የሚከብርበት እድል ስላለ ኢትዮጵያ በሱ ስም የተከፈቱ ሌላም GoFund ስላለ ሳትሳሳቱ ለይታችሁ የትኛው GoFund ነው Global Alliance የከፈተው GoFund ነው የገዛኸኝ GoFund እና እዛ ላይ ገብታችሁ የበኩላችሁን እነዛ ለፍቶ ጥሮ ሲያሳድጋቸው የነበረ ልጆቹ ጎዳና ላይ ወድቆ እንዳይቸገሩ ወደፊት ተምሮ ውጤታማ ለሀገራቸው እሱ የታገለለት የሞተባትን ኢትዮጵያ መርዳት የሚችሉበት ደረጃ ላይ እንዲደርሱ ልጆቹ የሚያድጉበትን እርዳታ ማድረግ ነው እንጂ ለገዛኸኝ ቀብር show ማሳመሪያ የሚሆን ገንዘብ መሆን የለበትም። ገንዘቡ በአግባቡ ለቤተሰቡ ደርሶ ቤተሰቦቹ ሳይቸገሩ ልክ የአባታቸው ቢሞት የኢትዮጵያ ሕዝብ የነሱ አባት እንደሆነ እንዲያውቁት መረዳት አለባቸው የሚል እምነት ነው ያለኝ። ይሄንኑ ነው በሱ ላይ ማለት የምፈልገው። እግዚአብሔር ነፍሱን መንግስተ ሰማያት ያውርስልን የሚል እምነት ነው ያለኝ። በሌላ በኩል እሱ የታገለው እየታገለለት ያለው የኢትዮጵያ ፖለቲካ ስርዓት ለውጥ እሱ የጀመረው ወደ ጀመረበት ሀሳብ ላይ ነው መስጠት የምፈልገው እና ሰሞኑን እንደምትመለከቱት የኢትዮጵያ ፖለቲካ ሁላችንም የገባን አይመስለኝም። አገር ቤት ያለው የህዝብ እይታና ዲያስፖራ ጋር ያለው የህዝብ እይታ ይለያያል። በአዲሱ የጠቅላይ ሚኒስቴር ዶክተር አብይ ሹመት ላይ ብዙዎቻችሁ ከወሬ ያለፈ ትርጉም ያለው ነገር የለም፣ በወሬ ብቻ ሆዳችንን ነፋ፣ በወሬ ብቻ በምላስ ብቻ እያጣፈጠ እየተናገረ ነው፣ ለውጥ አይገኝም። ስለዚህ ዶክተር አብይ አታላይ ነው፣ የወያኔ ኮንዶም ነው፣ አጭበርባሪ ነው የሚሉ ሁለት ጎራዎች ዘመቻ ሲያካሂዱ አያለው። አንደኛው በኦሮሞ ካምፕ የኦሮሞ ብሔርተኝነትን ሳያከብር ኢትዮጵያን ሊመራ አይችልም የሚል በሁለት ምክንያት campaign ሲያደርጉ ያለው። ሁለተኛው ደግሞ የወያኔ ካድሬዎች ተቃዋሚ ፖለቲካ ፓርቲ አባል መስለው ካባቸውን ቀይሮ ዶክተር አብይ ላይ ዘመቻ ሲያካሂዱ እመለከታለሁ ማለት ነው። ስለዚህ ዶክተር አብይ እኔ የምደግፍበት እና ኢትዮጵያኖች ሊደግፉት ይገባል ብዬ የማስበው 17 ዓመት 27 ዓመት በተሳዳቢ መሪ፣ ጠባብ፣ ትምክተኛ፣ ነፍጠኛ፣ አልሸባብ፣ አልቃይዳ፣ አገር አፍራሽ እያለ ከሚመራን መሪ ፍቅር ከአፉ እያወጣ የሚሰብክ መሪ ማግኘት ራሱ ለእኔ ለውጥ ነው ነው የምለው። ለምን ተሳዳቢ መሪ እንደዛው እየሰደበን ኢትዮጵያን አልመራም የሚል ካልሆነ በስተቀር ዶክተር አብይ አሁን በየመድረኩ እያካሄደ ያለው ንግግር ራሱ ለውጥ ነው። በኢህአዴግ ውስጥ፣ በገዢው ፓርቲ ውስጥ ለምንም purpose ይሁን ለምንም ስልጣን ላይ ለመቆየትም ይሁን እናንተን አስፈቅዶ በእናንተ ፍቃድ በእናንተ ምርጫ ዶክተር አብይ ወደ ስልጣን አልወጣም። ይሄን ጠንቅቀን ልናውቅ ይገባል። የመረጠው ገዢው ፓርቲ የሚያገለግለው ገዢውን ፓርቲ ነው። የዛ ፓርቲ member ነው። እኛ ወደንም ጠላንም ስልጣን ላይ የሚቆየው በራሱ ጉልበት እንጂ በተቃዋሚዎቹ ጉልበት አይደለም። ተቃዋሚዎች በሚሰጡት ድጋፍ ወይም ተቃውሞ አይደለም። ተቃዋሚ የሚችለውን እድል ምንድነው? ስርዓቱን መቀየር ነው። ስርዓቱ እስኪቀየር ግን ተሳድቦ ከሚገለን መሪ እየመረቀን የሚገለን መሪ ማግኘት የተለየ ለውጥ ነው ብዬ ነው የማምነው። ፍቅርን የሚሰብክ። አንዳንዶቻችሁ ፓስተር ሆነ ትላላችሁ። ፓስተር መሆን እኮ ለወንጌላዊ ብቻ ሳይሆን ለመሪዎችም ነው። መሪ ማለት ደግሞ ከአፉ የሚወጣው ነገር ለትውልድ በጎ ነገር ማሰብ ነው። እንደዚህ አይነት መሪ እኮ ነው ኢትዮጵያ ውስጥ ያየነው። ገዳይ፣ ነፍጠኛ፣ እጅ ሰባሪ፣ እጅ ቆርጣለሁ፣ እገላለሁ፣ አልቃይዳ እያለ ከሚፎክርብን መሪ በውሸት እንኳን ጥሩ ንግግር ነግሮ የሚመራን መሪ ማግኘት ራሱ ለውጥ ነው። ይህንን ለውጥ እንደ በጎ ነገር መቀበል አለብን። እንደ በጎ ነገር የግዴታ አታሎናል፣ አጭበረብሮናል፣ እንዲህ አድርጎናል። እኛ አልመረጥነውም፣ የገባልንም promise የለም፣ እኛም vote አልሰጠነውም። በራሱ idea በራሱ መንገድ ያችን ሀገር እለውጣለሁ ብሎ ኢህአዴግ ከተለመደው ባህሉና ባህሪው ወጣ ብሎ ከተሳዳቢ አንደበት ወደ በጎ ንግግር መምጣቱ ራሱ ጥሩ ለውጥ ነው። እንዲህ አይነት መሪ በኢትዮጵያ ውስጥ ማየታችን ራሱ ከፖለቲካ ስር ነቀል አንድ step ለውጥ አይተናል ብዬ ነው የማምነው። ይህንን accept አድርገን መቀበል አለብን። የግዴታ ያንን የተለመደ ስድብ ሰድቦ የሚመራን መሪ ካሌለ እንዲህ መልካም ነገር የሚናገር መሪ በኢትዮጵያ ውስጥ መስማት፣ አንዱን ገዳይ አንዱን ሟች አላደረገ ፍቅርን መስበክ ራሱ ከአንድ መሪ የሚጠበቅ በጎ አስተሳሰብ ነው። ይህንን ልንረዳው ይገባል። ይህንን ልናበረታታ ይገባል። ይህንን እሰየው ልንለው ይገባል። ይህ ማለት ግን በዚህ በበጎ ስብከቱ በበጎ የፍቅር ንግግሩ ስልጣን ላይ የመቆየት እድል በእኛ ፍቃድ ወይም በራሱ ፍቃድ ሳይሆን ትግሉ በሚያመጣ ውጤት የሚቀየር ነው። ምክንያቱም እኛ አልመረጥነውም፣ እኛ አልሾምነውም፣ እኛ እዛ ቦታ አላስቀመጥነው። ያስቀመጠው ያገለግለኛል፣ እኔን ስልጣን ላይ ለመቆየት ይጠቅመኛል ያለው የራሱ ፓርቲ ነው። ስለዚህ ይሄን ፓርቲ እኔ ለውጠዋለሁ፣ ይሄን ፓርቲ ትናንት ከነበረው መንገድ ለውጬው አገሪቷን በሚጠቅም መልኩ አገለግላለሁ ብሎ ካለ ሊበረታታ ይገባል። አሁን ወያኔዎች የሚሰሩት እዚህ lobby ላይ ያለው ዶክተር አብይ አሁን ጴንጤ ነው፣ ሙስሊምን ይጠላል፣ ኦርቶዶክስን ሊያጠፋ ይፈልጋል። ስለዚህ የጴንጤ ብቻ ሀገር ፖለቲካን ሃይማኖት ውስጥ ከታችሁ ለማጨማለቅና ለመጫወት የምትፈልጉ የፖለቲካ elite ኦች የወያኔ ካድሬዎች ናቸው። በኦሮሞ ካምፕ የጠላሁትና ያየሁት ምንድን ነው? ያቺ ዶክተር አብይ አባቱን ስላላመሰገነ የኦሮሞ ብሔርተኝነትን ትቶ ኢትዮጵያዊ ሆኖ አገር ሊመራ አይችልም፣ ቄሮ የሞተበት ትግል ነው ዶክተር አብይን እዛ ያስቀመጠው ብለው campaign ይሰራሉ። ይሄ የተሳሳተ አመለካከት። ይሄ ነው የኢትዮጵያን ፖለቲካ ወደኋላ የሚጎትተው። ብሔርተኝነት ማለት ምን ማለት ነው? አንድ ሰው ብሔርተኛ ነው ሲባል አክራሪ የሆነ የሌላውን ብሔር ወይም የሌላውን ማህበረሰብ በመጥላትና በጠላትነት በመፈረጅ ሳይሆን ብሔርተኝነት ማለት ራስን እንደምታከብረው ሁሉ የሌላውን ብሔር በማክበር ላይ የተመሰረተ ነው ትክክለኛ ብሔርተኝነት። ኢትዮጵያ ውስጥ ያለ ብሔርተኝነት ግን አፍራሽ ብሔርተኝነት፣ አፍራሽ ብሔርተኝነት፣ አፍራሽ አስተሳሰብ፣ አገርን ከሀገር በላይ ብሔርተኝነትን በማስቀደም አገርን የሚያፈርስ ብሔርተኝነት ነው። ዶክተር አብይ የወቀሰውና የኦሮሞ ፖለቲካ የኦሮሚያ ኦሮሞን ያወረደ ብሔርተኝነት ነው ያለው ለዚህ ነው። እኔም ያንን አባባል እደግፈዋለሁ። የኦሮሞ ብሔርተኝነት ከከፍታ ወደ ዝቅታ የወረደ ብሔርተኝነት ነው። ይህ ምን ማለት ነው? ራሱን ከአገር አውርዶ መንደር ውስጥ የወረደ ነው። ኦሮሞ ትልቅ ህዝብ ነው። አገር መምራት የሚችል ህዝብ ነው። በመንደር ራሱን አጥሮ የሌላው ማህበረሰብ ጥያቄና ጉዳይ አይመለከተኝም ብሎ የሚጠብ ይሄ ጠባብ ብሔርተኝነት ነው። ብሔርተኛ ማለት ግን ትክክለኛው ብሔርተኛ መንፈሱ ከራሱ በላይ አገርን የሚያስብ ለአገር ራዕይ ያለው ብሔርተኝነት መልካም ብሔርተኝነት። ኢትዮጵያ ውስጥ ያለው ብሔርተኝነት ከምን ጋር አመሳስላለሁ መሰላችሁ? እዚህ አሜሪካ ውስጥ ኬኬ የሚባሉ እኛ ነጮች ነን፣ ከጥቁሮች ጋር አንድ ላይ መብላትና መራመድ አንፈልግም፣ እኛ የተለየን ቡድኖች ናቸው ብለው አክራሪ የነጭ ኬኬ የሚባለው የነጭ ብሔርተኝነት አይነት ነው። የኦሮሞ፣ የአማራ፣ የወላይታ፣ የአፋር ኢትዮጵያ ውስጥ እየተፈጠረ ያለው ብሔርተኝነት ሌላውን ንቆ የሚንቀሳቀስ አክራሪ ብሔርተኝነት ነው። ያ አይነት ብሔርተኝነት አገር የሚያፈርስ፣ ያኛውንም ብሔርተኛ ነኝ የሚለውንም ቡድን የሚጎዳ ኋላ ቀር አስተሳሰብ ነው። ዶክተር አብይ የወቀሰው ብሔርተኝነት ኦሮሞ መሆን፣ አማራ መሆን፣ ወላይታ መሆን፣ ጋምቤላ መሆን አይደለም። እሱ የወቀሰ ጠባብ ብሔርተኛ ማለት ከኔ ውጭ ሌላው ሰው አይመለከተውም፣ እኔ በሄድኩት መንገድ አይሄዱም፣ እኔ ልዩ ማህበረሰብ ነኝ፣ ወርቅ ማህበረሰብ ነኝ፣ እኔ በኢትዮጵያ ውስጥ ልዩ ጥቅም የሚገባኝ ሰው ነኝ፣ እኔ ከእከሌ ብሔር በዚህ አይነት ባህል፣ በዚህ አይነት ቋንቋ፣ በዚህ አይነት አመለካከት እበልጣለሁ የሚል አይነት ራስ ወዳድ ብሔርተኝነት አገር ያፈርሳል ነው ዶክተር አብይ ያለው እሱ ነው። የኦሮሞ ብሔርተኝነት ከግዙፍ አስተሳሰብ ወደ ዝቅተኛ የወረደ ብሔርተኝነት፣ ይሄ ብሔርተኝነት አይባልም፣ መዝገጥ ነው የሚባለው። እኔም ዶክተር አብይን የምደግፈው ድሮም እያልኩ ያለው የኦሮሞ ክብር ከዙፋን ወደ ወረደ አይነት ብሔርተኝነት ያወረደ መንደርተኛ ብሔርተኝነት ለኦሮሞ አይጠቅምም። ኦሮሞ ሰፊ ለአፍሪካ፣ ለምስራቅ አፍሪካ መፍትሄ አመንጪና ለውጥ ማምጣት የሚችል፣ ከራሱ መንደር ወጥቶ ከኢትዮጵያም የዘለለ ለምስራቅ አፍሪካ አስፍቶ የሚያስብ ማህበረሰብ መሆን ሲገባው የራሱን መንደር አጥሮ በዛ ውስጥ ማሰብ ከጀመረ፣ ከኔ ውጭ ሌላ ማህበረሰብ አይመለከተኝም ካለ ይሄ ኢትዮጵያን የሚያፈርስ፣ እርስ በራስ የሚያስጨራርስ፣ የሩዋንዳን አይነት ችግር የሚያመጣ ብሔርተኝነት ለሀገራችን አደጋ ነው የሚል አስተሳሰብ እንጂ ዶክተር አብይ የተናገረው የኦሮሞ ብሔርተኝነት ወንጀል ነው ብሎ አይደለም የተናገረው። ይሄንን መዘው የኦሮሞ ጠባብ አስተሳሰብ በሃይማኖት ቋት ውስጥ የተቀመጡ ያቺ ለምን ዶክተር አብይ አህመድ ብሎ አህመድን ያልጠራው ሙስሊምናን ማሳወቅ ስላልፈለገ ቁርአንን የካደና አባቱን የካደ ኦሮሞን መምራት አይችልም ይላሉ። ኦሮሞ ማለት ሙስሊም፣ ክርስቲያን፣ ዋቄፈታ ብቻ አይደለም። ኦሮሞ ማለት ሰው ነው፣ ህዝብ ነው። በሃይማኖት የሚዳኝ፣ በመንደር የሚዳኝ፣ በጎሳ የሚዳኝ ሳይሆን መጀመሪያ ሰው ነው፣ ሲሰበሰብ ህዝብ ነው። ስለዚህ ዶክተር አብይ መዳኘት ካለበት አባቱ ስለጠራና እናቱ ስለጠራ ሳይሆን ዶክተር አብይ መሪ ነው ተብሎ መታየት ያለበት እንደ ሰው ለዛች ሀገር ለኦሮሞ በሚያየው መነጽር አማራውን ማየት ከቻለ፣ አማራውን ማየት የሚችልበት መነጽር ትግሬውን ማየት ከቻለ፣ ትግሬን ማየት የሚችልበት መነጽር ጋምቤላንና አፋርን ማየት ከቻለ 90 ሚሊዮንን ኢትዮጵያ በአንድ አይነት ማየት የሚችል መሪ መሆን ሲችል ትክክለኛ መሪ ተብሎ ሊዳኝ የሚችል ነው። አለበለዚያ ለኦሮሞ የተለየ አስተሳሰብ ይዞ ለአማራው የተለየ ጥላቻን እያሳየ ህወሓቶች ላይ ስንተች የነበረውን አመለካከት ይዞ ከኦሮሞ የተወለደ መሪ በመሆኑ ብቻ ያንን አይነት አስተሳሰብ በኦሮሞ መካከል እንዲዘፍን የምትፈልጉ የዘቀጠ አስተሳሰብ ለኦሮሞ የሚጠቅም ሳይሆን ለዛ ኦሮሞ ብላችሁ ለምትታገሉት ማህበረሰብ እንቅፋትና ኦሮሞን ክብርና ዝና የሚያዘቅጥ ነው። ይሄ ሊታረም ይገባል። ይሄ መንገድ አያሻግርም። ይሄ ችግር ደግሞ ያለው ዲያስፖራ ነው ጋር ነው። በሬ ወለደ ፈጠራ ፈጥሮ አንዳንዶቹ ንግዳቸውን ለማፋፋም የሚኖሩበትን እንጀራ ለማስተባበል የሚፈልጉበት እድልን የሚፈጥሩ ናቸው። ስለዚህ እኔ ዶክተር አብይን አሁን በያዘው ሁኔታ፣ አሁን ባለበት ሁኔታ በጣም ነው የምደግፈው። መጀመሪያ ይቅርታ ማድረግ መቻል ራሱ ከአንደበት መመንጨት መጀመር ራሱ የአንድ በሳል ፖለቲከኛ አስተሳሰብ። ኢትዮጵያ ውስጥ የግዴታ ለኃይለማርያም ደሳለኝ የይስሙላም ይሁን ይቀጥላሉ አይቀጥሉም ይሁን አናቅም። ለጅምር ግን እኛ የምንፈልገው ኢትዮጵያ ውስጥ መሪዎች በክብር ከቤተ መንግስት የሚሸኙበት፣ ዲሞክራሲ የሆነ ስርዓት ኢትዮጵያ ውስጥ እንዲፈጠር ነው የምንፈልገው። ለህዝቡና ለፖለቲካ ፕሮፓጋንዳም ለምንም ብሎ ያድርጉ፣ ጅምሩ ግን ትክክል ነው ብዬ ነው የማምነው። ይሄ መለመድ አለበት። ይሄ መበረታታት አለበት። ዶክተር ማነው ኃይለማርያም ደሳለኝ በመጥረቢያ ከታትፈን ለገደለን ሰዎች ግድያ ማድረግ አለበት ካልን እየተገዳደልን ነው የምንቀጥለው። አንድ ቦታ የኢትዮጵያ ፖለቲካ የይቅርታ ፖለቲካ መለመድ ያለበት አንድ ትውልድ የራሱን መስዋዕትነት ከፍሎ ለሌላው መስዋዕትነት መሆን መልመድ አለብን። ስለዚህ ይቅርታ ለፍርድ መቅረብ አለበት እንጂ ኃይለማርያም ደሳለኝ በክብር ለይስሙላ መሸኘቱ ራሱ እኔ ትልቅ ለውጥ ነው ብዬ ነው። እኔም የምመኘው ኢትዮጵያ ውስጥ ያሉ መሪዎች እንደዚህ ተሸኛቸው ከቤተ መንግስት የሚሄዱበትን ጊዜ ነው የምናፍቀው። ይህም ማድረጉ ሊበረታታ ይገባል። መልካም ነገር እያየን ነው። መልካም ነገር በውሸት እንኳን ማየት ራሱ ቀላል አይደለም ወንድሞች። የግዴታ ዶክተር አብይ እንደ ወያኔ ካድሬዎች እገላለሁ፣ እቆርጣለሁ፣ ጣት እሰብራለሁ፣ አሸባሪ ነህ፣ አገር አፍራሽ ነህ የሚል ቃላት ስላልተጠቀመ ምን አሉ? ፓስተር ነው፣ የውሸት ስብከት ነው ሰውን የሚሰብከው። መጀመሪያ ወንድሞቼ ሰው የሚሞተው በምላስ ነው፣ ሰው የሚድነው በምላስ ነው። ጥላቻ የተፈጠረው እኮ ጥላቻው በተግባር ተፈጥሮ ሳይሆን ኢትዮጵያ ውስጥ በጥላቻ እንደ ምላስ ተጠቅሞ የሰበኩ ሰባኪዎች ሰብከው ነው የጥላቻ ትውልድ የተፈጠረው። የመጠላላት ማህበረሰብ ኢትዮጵያ ውስጥ ያደገው ጥላቻው በተግባር ድርጊቱ በተግባር ኢትዮጵያ ውስጥ ተፈጽሞ አይደለም። ድርጊቱን አሳምሮ አቀነባብሮ ጽፎ አዘጋጅቶ አስተምሮ ነው የጥላቻ ትውልድ ኢትዮጵያ ውስጥ የተፈጠረው። ዶክተር አብይ ምላሱን ተጠቅሞ ጥላቻ የማይወድ ፍቅር የሚያስብ ትውልድ ቢፈጥር ይሄ ሊበረታታ ይገባል እንጂ ፓስተር ነው ብሎ መውቀስ የወያኔ ካድሬዎች ናቸው። የወያኔ ካድሬዎችም ዶክተር አብይን ይጠላሉ። የኦሮሞ ጠባቦችም ዶክተር አብይን ይጠላሉ። ዲያስፖራዎችም ይወቅሳሉ። ማን ነው ይሄ ሰውዬ ጋር የቆመው ማለት ነው? ለየትኛው ነው ይሄ ሰውዬ ወግኖ እየሰራ ያለው? ለእንደኔ አይነቱ ሊሆን ይችላል። እንደኔ አይነቱ ኢትዮጵያዊ ብሎ የሚያዜም፣ ፍቅርን የሚሰብክ፣ ጥላቻን የማያራምድ፣ ቢዋሸኝ እንኳን በመልካም ንግግር ቢዋሸኝ ይሻላል እየሰደበኝ ከሚዋሸኝ፣ እየሰደበኝ ከሚገለኝ። ስለዚህ አሁን ባለ ነባራዊ ሁኔታ በየመድረኩ ሄዶ ፍቅርን መስበኩ እኮ 27 ዓመት ጥላቻ ነበረ ኢህአዴግ ሲያስተምር የነበረው። የጥላቻ ውጤት ነው የጥላቻ ትውልድ የፈጠረው እንጂ አባቶቻችን እንደተነገረና እንደተስተማረው ድርጊቱ ተፈጽሞ reality ው አይደለም። በፕሮፓጋንዳ በውሸት አቀነባብሮ አንዱ ሟች አንዱ ገዳይ አድርጎ እኛኑ ከፍሎ የአንድ አባት የአንድ እናት ልጆች ሁለት ጎራ በ psychologically ከፍሎ ስለሰበኩን ነው ጥላቻ የተፈጠረው። ያንን የጥላቻ መጋረጃ በስብከት ማፍረስ ፓስተሮችም እንኳን እሱን ነበረ መስራት የነበረባቸው። ፓስተሮች ጥላቻን አስተምሮ የጥላቻ ትውልድ አልፈጠሩም። ፖለቲከኞች ናቸው አስተምሮ የጥላቻ ትውልድ ኢትዮጵያ ውስጥ የተፈጠረው። አንተ አማራ ነህ፣ እኔ ኦሮሞ ነኝ፣ ይሄ ሶማሌ ነው፣ ይሄ ትግሬ ነው ተብሎ border ፈጥረን እንድንጠላላና እንድንገዳደል ያደረገን ፓስተሮች አይደሉም ወንድሞቼ፣ ፖለቲከኞች ናቸው። ፖለቲከኛ በውሸት ሰብኮ ነው አስተምሮ የጥላቻ ትውልድ የፈጠረው። በውሸት ሰብኮ ፍቅርን ካመጣ ዶክተር አብይ ሊበረታታ ይገባል እንጂ ከአፍ ያለፈ ውጤት አላየንም። በአፍ እኮ ነው ጥላቻ የመጣው እንጂ በውጤቱ አይደለም ጥላቻ የተፈጠረው ኢትዮጵያ ውስጥ። በአፍ ስብከት ነው ፖለቲከኞች አንዱን እሳት አንዱን ጭድ አድርጎ ሲስሉ የነበረ። ያንን እሳትና ጭድ የሚል መሪ ኢትዮጵያ ውስጥ ያለማየታችን ራሱ ለውጥ አይደለም? አያስደስተንም? አያበረታታንም? የግዴታ እሳትና ጭድ ነው የሚለን መሪ ነው መስማት የምንፈልገው ኢትዮጵያ ውስጥ። ለእኔ ትልቅ ለውጥ ነው። ለእኔ ትልቅ ማበረታታት ነው። ለምን የሚፈነቅልና ዶክተር አብይን የሚያስነሳ ፖለቲከኛና ታጋይ ካለ እስየው ነው የምለው። ነገር ግን ኢህአዴግ ወንበር ላይ እስከተቀመጠ ድረስ እየሰበከ ከሚያጣላን እየሰበከ የሚያፋቅረን መሪ ማየቴ ለእኔ ትልቅ ለውጥ፣ ለእኔ ትልቅ ደስታ ነው። ይህንን ዶክተር አብይና በዚህ መንፈስ የሚቀናው የወያኔ ካድሬ ብቻ ነው። ምክንያቱም ወያኔዎች ከተለመደው አስተሳሰብ ወጣ ብሎ ስለመጣ የወያኔን መሰሪ የከፋፍለ ግዛ ፖሊሲ ያከሸፈ አስተሳሰብ ነው በየመድረኩ ያለ ነው። ታዲያ ወያኔ የሾመው ከሆነ አብዲ ኢሌ ነው የህዝብ ሰው፣ ዶክተር አብይ ነው የወያኔ ሰው። አብዲ ኢሌ ለምንድን ነው ሶማሌ ክልል የዶክተር አብይን ፎቶ የለጠፈ ቲሸርት የለበሱ ወጣቶችን ሰብስቦ የሚያስረው? የወያኔ ደጋፊ ከሆነ ዶክተር አብይ የወያኔ ካድሬ ሆኖ ነው አብዲ ኢሌ የህዝብ ካድሬ ሆኖ የዶክተር አብይን ፎቶ በማየቱ ወጣቶችን ያስረው? በሁለት ቃል ዲያስፖራ በራሱ ምላስ ሁለት ይናገራል። አንዳንዱ ወያኔ ያስቀመጠ ነው፣ የወያኔ puppet ነው፣ ለወያኔ ነው የሚሰራው ይላሉ። መልሶ በዚህኛው ምላስ ደግሞ ዶክተር አብይ ቲሸርት የለበሱ ወጣቶችን ሰብስቦ አብዲ ኢሌ አሰሩ ብሎ ይነግሩናል። ዲያስፖራ ራሱ ፖለቲካ ወዴት እንደሚይዝና ወዴት እንደሚጨብጥ የጠፋበት ይመስለኛል። አንዳንዱ ወያኔዎች ተቆጣጥረውታል የዲያስፖራን ፖለቲካ፣ አብሶ የ public media ን ቅስቀሳ ወያኔ በደንብ ተቆጣጥሮታል። የውጭውን ዲያስፖራ ቴክኒክ በደንብ ገብቶታል። እዛ ቋት ውስጥ ገብተን አብረን እያንበጫረቅን ነው። በእኔ አስተሳሰብ ወያኔዎች እንደ ዶክተር አብይ አስተሳሰብ ከተቀየሩ እኔ ወያኔ እሆናለሁ። ዶክተር አብይ የሚናገረው ንግግር እኔ የምመኘው ንግግር፣ ይሄ እኔ የምመኘው ንግግር በመድረክ ላይ መስማቴ ያስደስተኛል እንጂ አያስጠላኝም፣ አያናድደኝም። ድሮ ስሰማ የኖርኩት አማራና ኦሮሞ እሳትና ጭድ ነው፣ ጠባብ፣ ትምክተኛ፣ ገንጣይ፣ አገር አፍራሽ፣ አልቃይዳ፣ አልሸባብ ሲል ነበረ 27 ዓመት የወያኔ ካድሬዎች ኢትዮጵያን ሕዝብ የመሩ። አሁን ግን እኛ በደም በአጥንት አንድ ላይ የሞትን ወርቅ ህዝቦች ናችሁ፣ የለውጥ ሞተር ናችሁ ካለኝ ይሄ እኔን ያመኛል። የትኛው ያኛው ቃል ነው የሚናፍቀኝ? እነ መለስ ዜናዊ ሲሉ፣ እነ ጌታቸው ረዳ ሲሉ የነበረው፣ እነ አቦይ ፀሐዬ ሲሉ የነበረው፣ እነ አዲሱ እነ ስዩም መስፍን የሚሉን ነገር ነው የናፈቀን። Horn Affairs እኮ ማን ነው የ Horn Affairs ዳንኤል ብርሃኔ ከጦማሪው ጋር የአዲስ አበባ CNN የወያኔ ቴሌቪዥን ላይ ቀርቦ እኮ ምንድን ነው ያለው? እንዴት ዶክተር አብይና ምክትል ሚኒስቴሩ ቄሮ የለውጥ ሞተር ነው ይላል። ቄሮ የኦነግ አባላቶች የሀገር አፍራሾች ናቸው ብሎ እዛ ሲከራከራል። የወያኔ ካድሬ ቀንደኛ። እኛ ደግሞ መልሰን ዶክተር አብይን ያሰማራው ወያኔ ነው። የወያኔን እድሜ ስልጣን አዎ የወያኔን እድሜ ስልጣን ላይ ለመቆየት እንጂ ዶክተር አብይ እየሰራ ያለው ወያኔን ከስልጣን አውርዶ እኛም ስልጣን ላይ ለማውጣት promise አልገባልንም። እኔ ወያኔን አስተሳሰብ ለውጦ ከዛ ውስጥ ተነስቶ ወጥቶ ትናንት በሚጓዙት መንገድ ላይ ወርዶ ህዝብን አፋቅሮ ኢትዮጵያን በጋራ መምራት ከቻሉ እሰየው ነው የምላቸው። ምክንያቱም እኔ የምፈልገው የአስተሳሰብ ለውጥ እንጂ የአመራር ለውጥ አይደለም። ኢትዮጵያኖች ከጭንቅላታችን ካልተለወጥን የሰው መለወጥ ኢትዮጵያ ውስጥ ችግሩ ይቀርፋል ማለት አለ። ወያኔዎችም ትናንትና እንደዚያው እንደ ዲያስፖራ ስለ ኢትዮጵያ መልካም ነገር እየተናገሩ ነው ስልጣን ላይ ወጡ። ስልጣን ላይ ከወጡ በኋላ ነው በተለመደው ባህላችን መግደልና ማሰር የጀመሩት። ምክንያቱም ኢትዮጵያ ከአጼዎቹ ወደዚህ በደርግ ስርዓት ውስጥ መግደልና ማሰር ስልጣን ላይ እንደሚያቆይ የተለመደ ማህበረሰብ ስለሆነ፣ ስለዚህ ነገም ኢትዮጵያ ሌላ ሰው ቢተካ አስተሳሰብ ኢትዮጵያ ውስጥ ካልተለወጠ፣ ሰው ስልጣን ላይ ስለተለወጠ ኢትዮጵያ ውስጥ ለውጥ ይመጣል ብዬ አልመኝም፣ ተመኝቼም አላውቅም። ነገር ግን አሁን ዶክተር አብይ በያዘው አይነት አስተሳሰብ ጥላቻ የተመሰረተበት ማህበረሰብን በፍቅር የሚተካ መሪ መፈጠሩ ይሄ ብቻ እንዳበረታታው ያደርገኝ። ምክንያቱም የተጣላ ነው በንግግር እንጂ በተግባር አይደለም። ሰብከውን እንጂ ድርጊቱ ተፈጽሞ አይደለም። ተጣልተን አልተወለድንም። የጥላቻ ታሪክም የለንም በኢትዮጵያ ሕዝብ። በወያኔ በ27 ዓመት እድሜ ውስጥ ነው ህዝቦች እንደ ህዝብ ከአንድ አካባቢ ወደ አንድ አካባቢ ለመሄድ ፓስፖርት ልንጠየቅ የደረስንበት በወያኔ ካድሬ ፕሮፓጋንዳ የተፈጠረ ጥላቻ ነው። ይህን ጥላቻ ትቶ እኛ አንድ ነን፣ ታሪካችን አንድ ነው፣ አንድ ላይ ነው አገር የገነባ ነው፣ አንድ ላይ ነው የኖር ነው፣ አንድ ላይ ነው የምንሞተው ብሎ መስበክ የሚጀምር መሪ ማየታችን እኔ ትልቅ ለውጥ ነው፣ ሊበረታታ ይገባል። ይሄ ሊሆን አይገባም ብዬ ነው። ከዛ ውጪ ወንጌል ነው ለውጥ የለውም። ለውጥ ከሌለ ለውጥ ለማምጣት ታገል። ዶክተር አብይ ለውጥ ያመጣልኛል ለእኔ ብለህ አስበህ ከሆነ ተሳስተሃል። አንተ በምታስበው አይነት አይደለም ዶክተር አብይ ለውጥ ሊያመጣ የተነሳው። በራሱ አስተሳሰብ ነው፣ በራሱ mentality ነው፣ ራሱ ላይ ቆሞ ነው፣ በራሱ አስተሳሰብ ነው። እኛ vote ሰጥተነው አይደለም ዶክተር አብይ ወደ ስልጣን የወጣው። ለውጥ ለማምጣት ከቻልክ የእሱን አስተሳሰብ ቁጭ ብለህ ከምትተች አንተ የለውጡ አርአያ ሆነህ መቀጠል ነው ያለብህ። ዶክተር አብይን accept አድርገህ ጠብቀህ ከሆነ ከመጀመሪያውም ስህተት ነው። ዶክተር አብይንና የለማን team እኔ የደገፍኩት ወያኔዎች ከለመዱት አስተሳሰብ፣ ቢላዋ ስሎ ካስቀመጡልን አስተሳሰብ ቢላዋ የሚዶለድምበት አስተሳሰብ ማመንጨት ስለጀመሩ ነው የለማ team ንና የዶክተር አብይ team ን። ዶክተር አብይና ለማ አንድ ሳንቲም ናቸው፣ ይለያሉ። እዛው ለማ ጠንካራ የለውጥ ሰው ነው ይላሉ። ዶክተር አብይ ደግሞ የወያኔ ተላላኪ ነው ይላሉ። እነዚህ ሰዎች አንድ ሳንቲም ጎፈርና ዘውድ ናቸው። ያለማወቅ እዚህ ጋር እናንተን የሚያስደስት ነገር ስላላያችሁ እንጂ ዶክተር አብይንና ለማን ለይቶ ማየት አይቻልም። ካጠፉም መነሻው ለማ ነው፣ መጨረሻውም አብይ ነው። ካጠፉም አብረው ነው፣ ከጠፉም አብረው ነው፣ ካለሙም አብረው ነው፣ ካጠፉም አብረው እንጂ ዶክተር አብይንና ለማን ለይቶ መዳኘት አይቻልም። ዶክተር አብይ የኢትዮጵያ ብሔርተኝነት መገንባት አለበት ሲል፣ ለማ sabboonaa Oromoo ijaaruu qabna ሲል፣ sabboonaa Oromoo ሲል የጠበበ ኦሮሞ መፍጠር ሳይሆን ራሱን አክብሮ ሌሎችን ብሔረሰብ የሚያከብር ለኢትዮጵያ መጀመሪያ የሚቆም ማህበረሰብ መፍጠር አለብን ነው። እናንተ ግን ትሰነጥቁና አብሶ የኦሮሞ elite ኦች ለማ sabboonaa ኦሮሞ ነው፣ አብይ ኦሮሞን የናቀ ለኢትዮጵያ የሚታገል ነው ብላችሁ የአንድ እናት ልጆችን በሁለት መንታ ምላስ ስትዳኟቸው ይገርመኛል። ለማም ዶክተር አብይን እናንተ መክረው ከእናንተ ተማክረው የለውጥ መስመር አላሉ። በራሳቸው ለህዝባችን ለሀገራችን በዚህ አይነት መልኩ ከቀጠልን እቺ ሀገር የታሪክ ተጠያቂ እንሆናለን። ስለዚህ በዚህ አይነት መልክ ብንቀጥል ጥሩ ነው ብሎ ስለጀመሩ ዲያስፖራውም ማህበረሰቡም የነሱን አስተሳሰብ መርዳት ጀመረ። ስለዚህ ይሄ አስተሳሰብ የአብይንና የለማን አስተሳሰብ፣ የገዱን አስተሳሰብ ትናንትና እሳትና ጭድ ብለው ይናገሩ የነበረ የወያኔ ካድሬ ከዛ ውስጥ ወጥቶ no፣ እሳትና ጭድ አይደለንም፣ እኛ ጭቃና ገለባ ነን። አንድ ቤት ላይ ተለጥፈን ተመርገን ቤት እንመሰርታለን እንጂ አንነድም ብሎ ከነሱ ውስጥ ወጥተው ያንን አስተሳሰብ መቅረፍ ከቻሉ እሰየው ብለን ነው የምናበረታታው። ምክንያቱም እሳትና ጭድ ነው ብለው ነው ቢላዋ ያሳሳሉ እንድንገዳደል የተሰራብን የ27 ዓመት። ዛሬ ዶክተር አብይ ገና ከተመረጠ 20 ቀን ነው። እናንተ በ20 ቀን ልጅ ተወልዶ ተረግዞ እንዲወለድ ነው የምትፈልጉት። እኛ ዲያስፖራው ግን 27 ዓመት ታግሏል። ምን ለውጥ አምጥቻለሁ ብሎ ራሱን አይጠይቅም። በ20 ቀን ዶክተር አብይ ግን እኛ የምንፈልገውን ጥያቄ በሙሉ በአንዴ በወያኔ ካምፕ ውስጥ አቦይ ታዬን አስሮ፣ ጌታቸው ረዳን አስሮ፣ ደብረ ጽዮንን አስሮ፣ ስዩም መስፍንን አስሮ፣ ወያኔ ካድሬዎችን በሙሉ ሰብስቦ ቃሊቲ ከቶ የኛ የታሰሩትን ከቃሊቲ አውጥቶ እንዲያሳየን ነው የምትጠይቁት። ይሄ ሊሆን አይችልም። በዚህ አይነት አስተሳሰብ የምትጠብቁ ከሆነ ተሳስታችኋል። በመሰረቱ ዶክተር አብይ ላይ campaign የሚያካሂዱት ሁለት አካላቶች ናቸው። በአንደኛው ኢትዮጵያዊነት ማዜሙ ያኮረፉ ቡድኖች አሉ። ትናንት ስንተቻቸው የነበረ በኦሮሞ ካምፕ ውስጥ ያሉ አንዱ undercover የሃይማኖት ካባ የሚለብሱ አሉ። ኦሮሞ ማለት ሙስሊም ነው ብሎ የሚያስቡ አሉ። እነዚህ ኃይሎች ለማን እያሞገሱ ዶክተር አብይ ላይ campaign ይነዳሉ። ለምንድን ነው ዶክተር አብይ ላይ campaign ይነዳሉ? ዶክተር አብይ አህመድ ብሎ አባቱን ያላሞገሰው ሙስሊም ስለሆነ ነው። ቁርአን ክዶ ይኸው ቪዲዮአችሁ እና ያሉትን ነው የምላችሁ። ቁርአን የካድክ ሰው አባትን ብትክድ አይገርምም እያሉ campaign እየነዱበት። ወንድሞቼ ሃይማኖትን እንለይ፣ ፖለቲካን እንለይ። ሃይማኖት በሃይማኖት እንጠቃቅ፣ ፖለቲካን በፖለቲካ እንጠቃቅ። ፖለቲካን undercover አድርጎ ሃይማኖት መስበክ ግን ወንጀል ነው፣ ስህተትም ነው። ዶክተር አብይ መታየት ካለበት ሃይማኖት የሌለው ኦሮሞ አለ። ሃይማኖት የሌለው ምንም ሃይማኖት የሌለው ሰው የሆነ ኦሮሞ አለ። እሱንም ወክሎ ነው ዶክተር አብይ እንደ ኦሮሞ የሚታገለው እንጂ ከሙስሊም ስለተወለደ ወይም ከፕሮቴስታንት ስለተወለደ ወይም ከኦርቶዶክስ ስለተወለደ በዛ መነጽር ለምንድን ነው ፖለቲካውን ያልመራ ብላችሁ የምታኮርፉ ከሆነ አሁንም የእናንተ ego የህዝብ ችግር ሳይሆን የሃይማኖት ችግር ነው። ከዛ ውስጥ ውጡ። ለኦሮሞ ህዝብ ትግልም እንቅፋት አትሁኑ፣ ለሀገሪቷም እንቅፋት አትሁኑ። ሁለተኛው የወያኔ ካድሬ ካምፕ ነው። ያ የወያኔ ካድሬ ካምፕ ወያኔ በለመደው አይነት የጥላቻ ፖለቲካ አንዱ ላይ አንዱ ላይ campaign እያደረገ መቀጠል የሚችልበትን ሰንሰለት ስለበጠሰ እነሱም አኩርፈው አስመሳይ ነው፣ ፓስተር ነው፣ ለውጥ የለም፣ የውሸት ነው፣ ራሱን ለማሳወቅ ነው፣ ቡራ ነው ብሎ campaign የሚነዱት የተቃጠሉ የወያኔ ካድሬዎች አሉ። እነዚህ ሁለት ቡድኖች በዶክተር አብይ ላይ ለማጥላላትና ለማውደቅ ዘመቻ ከፍቷል። እኛ ግን እንደግፋለን። አንደኛ ኢትዮጵያ ብሎ በመናገር የምንፈልገው የኢትዮጵያ ሕዝብ በኢትዮጵያዊነት ኦሮሞ መሆን አማራን መጥላት አይደለም። አማራ መሆን ኦሮሞ መጥላት አይደለም። ትግሬ መሆን ኦሮሞ መጥላት አይደለም። መጀመሪያ ሰው ነኝ፣ ከዛ ማህበረሰብ ቤተሰብ ነኝ፣ ከዛ ማህበረሰብ ነኝ፣ ከዛ ኢትዮጵያዊ ነኝ። ይሄንን የሚያስብ ማህበረሰብ መፈጠር አለበት። ትግራይ ለመሄድ ፓስፖርት የማልጠየቅበት፣ አማራ ሲሄድ ፓስፖርት የማልጠየቅበት፣ ኦሮሚያ ስመጣ ፓስፖርት የማልጠየቅበት። ፓስፖርት ማለት ወረቀት ብቻ አይደለም፣ አስተሳሰብ፣ ፍርሃት፣ ሳይኮሎጂ። ኦሮሚያ ስትሄድ ስጋት እየተሰማ፣ ትግራይ ስትሄድ ስጋት እየተሰማ፣ አማራ ስትሄድ ስጋት እየተሰማ የማትንቀሳቀስባት ኢትዮጵያን መፍጠር አለብን። ያንን ለማድረግ እድሎቹን እየተጠቀመ ነው። በውሸት ተሰብኮ የተማረ ትውልድ ፍቅር ተሰብኮ የማይቀየርበት ምክንያት የለም። ትናንትምና በውሸት ስብከት ነው ጥላቻ የተፈጠረው። አብይ በያዘው መንገድ ደግሞ እኛም ከረዳነው ፍቅር የማይጠገንበት ኢትዮጵያ ውስጥ የለም። ስለዚህ ኢትዮጵያ ውስጥ ፍቅር ይምጣ ብለን የምናስብ ቡድኖች የዶክተር አብይ መንገድ ለውጥ ዛሬ ባይመጣም ለነገ ለውጥ ያመጣል። ትውልድ ላይ በደንብ ከተሰራ ጥላቻ ላይ የኖረ ትውልድ በፍቅር መቀየር ስለሚቻል በርታ፣ እንደግፋለን ብለን ነው የምንረዳው። ስለዚህ ወንድሞቼ ዶክተር አብይን የምንደግፈው ከወያኔ ወጣ ያለ አስተሳሰብ ይዞ ስለመጣ ነው። የፍቅር ንግግር፣ ከጥላቻ ንግግር የወጣ አስተሳሰብ። ስለዚህ ከጥላቻ የወጣ አስተሳሰብ ይዞ መለስ ዜናዊም ተነስቶ ቢመጣ እደግፈዋለሁ። ምክንያቱም በመለስ ዜናዊ ምላስ ነው ጥላቻ የተፈጠረው። በመለስ ዜናዊ ምላስ ደግሞ ፍቅር መገንባት ከተቻለ እደግፋለሁ። ምክንያቱም ድርጊቱ ተፈጽሞ ሳይሆን ጥላቻ የተፈጠረው በፕሮፓጋንዳ ፈጠራ የተፈጠረ ጥላቻ ነው። በፕሮፓጋንዳ ፈጠራ ፍቅር የማይፈጠርበት ምክንያት የለም። Power ያለው ከጥላቻ ፍቅር ነው። ስለዚህ ፍቅር የሚሰብከውን ሰው ሁል ጊዜ ደጋፊው ነኝ። Thank you። ይቅርታ ደግሞ ኢትዮጵያ ውስጥ ከበቀል ዛሬ ተበድላል። አባቴ ሞቷል፣ ወንድሜ ሞቷል፣ እህቴ ሞታለች። በመገዳደል ኢትዮጵያ ውስጥ ከመቀጠል ገዳዮችን ይቅርታ ብለን የፍቅር መሪ መሆን፣ ማንዴላ መሆን፣ ዶክተር አብይ ማንዴላ ቢሆን፣ እንደ ማንዴላ ይሁን ዶክተር አብይ። ኢትዮጵያዊ ማንዴላ ማግኘት አንችልም። ለምንድን ነው ሂሳብ ለማወራረድ ገና እዚህ ቦታ ወያኔ ለፍርድ መቅረብ አለባቸው? ገና ወጡ ሳይወጠወጥ ወስከንባው ቅጡት ገና ሂሳብ ታሰላላችሁ። ስንት ነው የማወራረደው ብሎ ይሄ ለኢትዮጵያ አይጠቅምም። ሂሳብ ከማወራረድ ይልቅ ይቅርታን መጀመር በኢትዮጵያ ውስጥ ትልቅ ለውጥ ነው፣ ትልቅ አስተሳሰብ ነው። ወንድሞቼ፣ በፖለቲካ ገዳይን በገዳይ ከፈለግ አገር አትለወጥም። ምክንያቱም አባቱን የገደልክበት፣ አባቱን ያሰርክበት ልጁ ይወጣና ተቃውሞ ይጀምራል። ምክንያቱም የአባቱን በቀል በተቃውሞ ለመመለስ ስለሚፈልግ። አንድ ቦታ ላይ ግን የሟች ልጅ ለገዳይ ይቅርታ ማድረግን መልመድ አለበት። ኢትዮጵያ የምትለወጠው በዛ አይነት አስተሳሰብ፣ በዛ አይነት አመለካከት እንጂ የአባቴን ገዳይ በፖለቲካ መልሼ በቀለዋለሁ ካልን እየተገዳደልን ነው የምንቀጥለው። አገር አትለወጥም፣ አገር አትቀየርም። ስለዚህ ፍቅር የመጀመሪያው ጥላቻን በመጥላት ይቅርታን በኢትዮጵያ ውስጥ መልመድ መልካም ነው የሚል እምነት ነው ያለኝ። አሁንም በወንድማችን በሳውዝ አፍሪካ ላይ የተገደለው ወንድማችን ነፍሱን ይማር። የእሱን ሞት በፍቅር እንተካ፣ የፍቅር ትግል እናድርግ። ገዳይን ይቅርታ ለማድረግ እንጣ። ያኔ ነው የመጪው ትውልድ እንዳይሞት የሚሆነው። ገዳይን በገዳይ የምንተካ ከሆነ ሞትን በሞት እየተካን እንቀጥላለን። አንድ ቦታ ላይ እኔ አባቴ ከሞተብኝ ለአባቴ ገዳይ ይቅርታ ማድረግ አለብን። የተገዳደለው በምን ምክንያት ነው? በፖለቲካ ምክንያት፣ በሀገራችን ህዝቦች ጉዳይ ምክንያት እንጂ ግለሰባዊ ጥል የለንም። በፖለቲካ የተገዳደለ ማህበረሰብ በፖለቲካ ብስለት ይቅርታን እንደ ማንዴላ ማስተማር ከኢትዮጵያ የሚፈጠር መሪ መፈጠር አለበት ብዬ ነው የምገምተው። እኔ እሱን ነው የምመኘው። እሱን እግዚአብሔር እንዲያመጣልን ደግሞ እጸልያለሁ። መልካም ጊዜ፣ መልካም ቆይታ።